ሰላም ሰላም ውድ የኢትዮ ጳውሎስ የዩቲዩብ account ተመልካቾቻችን፣ ከዚህ በፊት ብዙ አይነት በእውነት ብዙ አይነት ቪዲዮችን አቅርበንላችሁ እንደነበር ይታወቃል ማለት ነው። እና በዛም ውስጥ እንደተማራችሁ፣ ጥሩ ነገሮች እንዳገኛችሁ፣ ለወደፊታችሁ በእውነት ለወደፊታችሁ ወደፊት ምን ማድረግ እንደምትፈልጉና እዛ ጋር እንዴት መድረስ እንዳለባችሁ በዚህ ቪዲዮዎች ውስጥ እንደተማራችሁ ተስፋ እናደርጋለን። እንደተለወጣችሁም አምናለሁ ማለት ነው። እና ዛሬ ወዳዘጋጀሁላችሁ ፕሮግራም ስገባ፣ ማለትም እሱ ጋር ሲሄድ ማደግ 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 በሚል ርዕስ ነው የደጋገምኩት፣ እንድታሰምሩበት ስለፈለግኩ ነው። ማደግ ምንድን ነው የሚለውን ከመግባቴ በፊት ሁላችንም ከታች subscribe የምትለዋን check እናድርጋት፣ like የምትለዋን እናድርጋት፣ ቤተሰብ እንሁን ማለት ነው። ኢትዮ ጳውሎስ ዩቲዩብ ፕሮግራም ላይ ማለት ነው። ቅድም ልነግራችሁ ወደፈለግኩት ነገር ስገባ ቅድም በርዕሴ ማለት ነው፣ ማደግ ምን ማለት ነው? ማደግ ምንድን ነው? ማደግ ለምን ይጠቅማል? የሚሉትን ነገሮች ነው ዛሬ ላሳያችሁ የምፈልገው ማለት ነው። በማደግ ውስጥ ብዙ አይነት ማደጎች አሉ። ብዙ ጊዜ እኛ ባለማወቅም በማወቅም ማደግ የሚመስለን በእድሜ ማደግ ነው። እንትና እኮ 80 ዓመት እንደዚህ ይሆናል፣ እንትና ቁመቱ እንደዚህ ረዝመዋል፣ እንትና ስጋው ወፍሯል፣ እንትና ዲግሪ ይዟል፣ እንትና ማስተርስ ይዟል፣ እንትና በጣም የተሻለ ነገሮችን ደርሷል ብለን እናስባለን፣ ወይም ደግሞ እዛ ቦታ ላይ ደርሷል ብለን እናስባለን። ነገር ግን ስናድግ ወይም ደግሞ የሆነች ቦታ ላይ ስንደርስ የውስጥ ማደግ፣ ለምሳሌ በማስተዋል ማደግ፣ ለሰዎች በማሰብ ማደግ እና በማስተዋል ማደግ የሚባሉ ሶስት አንኳርና ለሕይወታችን አስፈላጊ የሚባሉት ነገሮች ያስፈልጉናል ማለት ነው። ሰዎች በማስተዋል ማደግ ምንድን ነው? ማስተዋል ምንድን ነው ብለው ሊያስቡ ወይም ደግሞ ሊጠይቁ ይችላሉ። ማስተዋል ማለት ብዙ ጊዜ ይሄ የሆነ ነገር ለምሳሌ አንድ መወሰን ያለበት ነገር ሊኖር ይችላል በሕይወታችን ውስጥ። ልክ ከመወሰናችን በፊት የሆነ ነገር አስተውለን፣ አስበን፣ አገናዝበን ይሄን ነገር ባደርገው እንዴት ይሻላል፣ ይሄን ነገርስ ካረኩት በኋላ እኔ ላይ ምን አይነት ጫና ወይም ደግሞ ተጽዕኖ ይፈጠርብኛል የሚሉትን ነገሮች ማሰብና እዛ ጋር ያችን ነገር ከመወሰናችን በፊት አስተውለን የምንሄዳቸው መንገዶች በማስተዋል ምንሄድ እንዲያደርገን ወይም ደግሞ እዛች ቦታ ላይ እንድንደርስ ሊረዳን ይችላል ማለት ነው። በሁለተኛ ደረጃ ደግሞ ለሰዎች በማዘን ማዘን ምንድን ነው ማለት፣ ማዘንና በነገሮች ማደግ ግን ምን ያገናኘዋል ብላችሁ ልትጠይቁ ትችላላችሁ። አሁን አይምሯችን ወይም ደግሞ እድሜያችን ወይም ደግሞ የሆነ ቦታ ላይ ደረስን ስንባል አንድ ሰው ቤተሰብ አስተዳዳሪ ከሆነ በኋላ በነገሮች ሁላ አድጓል ወይም ደግሞ ጨርሷል ብለን አይታሰብም። ሰው ሁል ጊዜ እየተማረ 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 ሄዶ ነው የሆነ ቦታ ላይ የሚደርሰው ወይም ደግሞ ልክ መጨረሻ ላይ ቢያልፈው ማለት ነው። ማደጋችንን ብዙ ጊዜ ሰዎች ሊነግሩን ይችላሉ። አዎ እንትና እኮ ጎበዝ ነው፣ እንትና እኮ እውቀት አለው ሳይሆን እንትና እኮ አድጓል፣ እሱ ቢመክርህ የተሻለ ነው፣ እሷ ብትነግርሽ የተሻለ ነው፣ እሱ ትንሽ በዛች ነገር ላይ የተሻለ ልምድ ወይም ደግሞ እውቀቶች አሉት ተብሎ ሰዎች በሚነግሩን ሰዓት ለእኛም የተሻለና የመረዳት ደረጃችን ላይ እንደርስ እንችላለን። እኛ አሁን በጣም በሚጨንቀንና ትንሽ የመሸናነፍ ወይም ደግሞ መሸነፍ ማለት ውስጣችን ብዙ ጊዜ ውስጣችን ይሸነፋል። በሚሸነፍበት ሰዓት እንትና ቢመክረኝ ወይም ደግሞ እንትና ከኔ በላይ እውቀት አለው የምንልበት ሰዓት ላይ ያ ሰውዬ አድጎ ጨርሷል ወይም ደግሞ ከእኛ እውቀት በላይ ወይም ደግሞ ከእኛ እድገት በላይ ከፍ ብሎ ቆሟል ማለት ነው። ወይም ደግሞ እየሄደ ነው። ሰው ሁሌም ስለሚማር ወይም ስለሚያድግ ከእኛ የተሻለ የማደግ ነገር አለው ማለት ነው። ስለዛ ለሰዎች ማዘን ማለት ብዙ ጊዜ የሆነ ቦታ ላይ ከደረስን በኋላ እንትና ምን አድርጎልኛል?
እኔ እዛ ቦታ ላይ እስከምደርስ ድረስ እንትና ለእኔ ምን ጠቅሞኛል፣ ምንስ ረድቶኛል ብለን እናስባለን። እና አዙረን የጎዳንን ሰው፣ አዙረን ያሸነፈንን ሰው ለመጣል ነው የምንሞክረው። እኛ ያቺን ደረጃ ስንይዝ፣ ያኛው ሰውዬ ትንሽ ወረድ ካለ፣ እኛ ከፍ ካልን ለሰዎች ማዘን የሚባለውን ነገር እንረሳና እኛም አቻችንን ነው እየፈለግን የምንሄደው። አሃ እንትና ከኔ ጋር እኩል ነው አይደል? አዎ ከእሱ ጋር ጓደኛ ልሁን፣ እንትና ከኔ ጋር እኩል ነው አይደል? ከእሱ ጋር ልሁን የሚባሉ ይሄ የአስተሳሰብ መሽመድመድ የምንላቸው ነገሮች አሉ። እና የጣለንን፣ ትላንት የጣለንን ሰው ወድቆ ካለ ለማንሳት አዝነን እንትና ይሄን ይሄን እኮ ብታደርግ እዛች ቦታ ላይ ትደርሳለህ ብለን ህሊናችንን ወይም ደግሞ የማደግ ደረጃችንን በዛ ውስጥ ሰውየውን እኛ በምናሳድገው ሰዓት ለእኛ የተሻለና ለእውቀታችን መሰላል ሊሆነን ይችላል ማለት ነው። ሶስተኛው ጥበብ ነው። መጽሐፍ ቅዱስ ላይ ምን ይላል መሰላችሁ? በነገሮች ሁሉ በማስተዋል እደጉ ይላል መጽሐፉ። አሁን የምፈልገው ጥበብ ነው። ሰው ልጅ በጥበብ፣ ጥበብ ምን አይነት ጥበብ? እንደ ንጉስ ሰለሞን አይነት ጥበብ ሊኖረን ይችላል። ከሱም የወረደ ደግሞ ትንሽም ጥበብ ሊኖረን ይችላል። ግን ጥበቦቻችንን ብዙ ጊዜ ለመጣያ ባንጠቀምባቸው፣ ሰዎችን ለመጥቀም ወይም ደግሞ እነሱ ወደሚፈልጉት ደረጃ ላይ ለማድረስ ብንጠቀምበት ያ ለእኛም የተሻለና እውቀት ወይም ደግሞ ክህሎትን እንድናገኝበትና ሁሌም አይምሯችን ጤናማ እንዲሆን ያደርገናል ማለት ነው። ማደግ ላይ ቅድም ልነግራችሁ ወይም ደግሞ በሶስት ነጥቦች እንዳሰርኩት ይሆናል። ስናሰፋውም በጣም ይሰፋል፣ ስናጠበው ደግሞ ይጠባል። እና ሁል ጊዜ በዲግሪ፣ በማስተርስ፣ በፒኤችዲ፣ በስራ አስኪያጅነት፣ ሌላ ደግሞ አልፎም እስከ ከፍተኛ ትልቅ ነገር ውስጥ አይደለም ማደግ። ማደግ ማለት በቃ ምን ልበላችሁ፣ ከህዝቦች ጋር፣ ትላንት አብሮኝ ከነበሩ ሰዎች ጋር፣ ዛሬ ላይ ካሉ አብሮኝ ካሉት ሰዎች ጋር፣ ከተቸገሩኝ ሰዎች ጋር ስሆን ነው ማደጌ ቦታ ሊይዝ የሚችለው። ያለበዛ ግን ትላንት አብሮኝ የነበረው ጥዬ ሄጄ እኔ እዛ ቦታ ላይ ተቀምጬ እንትና ሲቡ ያላቀውም እኛ አላደግንም ማለት ነው። ወረቀት ብቻ ነው ያደገው። ሰዎችን አቃፊ ስንሆን፣ የመሸከም አቅም እንትና ጋር ምናምን የሚባሉ እውቀቶች ካሉ ያ ለማደጋችን መሰረት ነው። አመሰግናለሁ።